በየቀኑ ከእንቅልፍሽ እንደነቃሽ እኔ እኮ በቂ አይደለሁም ብሎ ከማሰብ የበለጠ የሚያስጠላና የሚያደክም ስሜት የለም። አንዲት የሰራሻት ስህተት፣ ከስራ ባልደረባሽ ጋር የነበረሽ አንድ ከባድ ውይይት፣ አሊያም አንዲት successful ናት ብለሽ የምታስቢያት እኩያሽ social media post ን መመልከት። ከዚያ በድንገት የራስሽን ዋጋ ሙሉ በሙሉ ትጠራጠሪያለሽ። ከአስፈላጊ ስብሰባዎች ላይ ከመናገር ራስሽን ትቆጥቢያለሽ። እያንዳንዱ ውሳኔሽን መጠራጠር ትጀምሪያለሽ፣ ወይም ወደ ስራ ቦታ መሄድን ሙሉ በሙሉ ትፈሪያለሽ። እነዚህ በራስ መተማመን ስሜትሽ ከምንጊዜውም በላይ ዝቅተኛ መሆኑን የሚያሳዩ ምልክቶች ናቸው። Perfect ካልሆንኩኝ በስተቀር በራስ መተማመን ስሜት ሊሰማኝ የሚገባና የሚችል አይመስለኝም ነበር። Perfection illusion ነው። ልክ እንደሚንቀሳቀስ ኢላማ፣ በቀረብሽ ቁጥር ከአንቺ እየራቀ የሚሄድ ኢላማ። ያኔ በዚያ በማያቋርጥ ራሴን የመጠራጠር ስሜት ውስጥ መኖር መቀጠል እንደማልችል ተረዳሁ። ከዚያም በራስ መተማመን ስሜት እንዴት ማደስ እንደምችል የራሴን ጥናት ማድረግ ጀመርኩኝ። በማስመሰል ሳይሆን ከስር መሰረቱ በመገንባት። በዚህ ቪዲዮ መጨረሻ ራስሽን ከሌሎች ጋር compare ማድረግ እንድታቆሚ፣ በስራ ቦታሽ ላይ የበለጠ በራስ መተማመን እንዲሰማሽ እና በመጨረሻም ችሎታ እንዳለሽ እንዲሰማሽ የሚያስችልሽን በ scientific principle እና ከ Atomic Habit መጽሐፍ የተወሰደ framework ይኖርሻል። ከመጀመሪያው ልማድ እንጀምር። የመጀመሪያው habit the identity audit። እኔ ምን አይነት ሰው ነው መሆን የምፈልገው? ማን ነው መሆን የምፈልገው? አስታውሳለሁ የአራተኛ ዓመት የ medicine ተማሪ እያለሁ senior ዶክተር አስተማሪዬ የማላውቀውን ጥያቄ ሲጠይቀኝ በጣም ከመደንገጤ የተነሳ አእምሮዬ ባዶ ነበር የሚሆነው። አላውቀውም የሚለውን ቃል ለማውጣት ራሱ አፌ ሲተሳሰር በጣም ትዝ ይለኛል። ከዚያ situation በኋላ ወዲያው የሚመጣልኝ ሀሳብ አይ በቃ ይህንን የተጠየኩትን ጥያቄ መልስ ለማወቅ በጣም መጣር አለብኝ፣ በደንብ ማንበብ አለብኝ የሚል ሀሳብ አልነበረም። አይ እኔ በቃ በጭራሽ ጎበዝ ዶክተር መሆን አልችልም፣ ተስፋ የለኝም የሚል ነበር። ይህ ሁሉ የ negative self image፣ አሉታዊ ለራስሽ ያለሽ አመለካከት ውጤት ነው። ስለ ራስሽ ያለሽ አመለካከት አንቺ እኔ እንዲህ አይነት ሴት ነኝ ብለሽ ለራስሽ የምትነግሪው ታሪክ ባህሪሽን ይፈጥራል። ስለዚህ እኔ በቂ አይደለሁም፣ እኔ እንደዚህ ማድረግ አልችልም እያልሽ ለራስሽ በነገርሽ ቁጥር አእምሮሽም ያንን እምነት የበለጠ ለማረጋገጥ ማስረጃ ይፈልጋል፣ evidence ያቀርብልሻል። ይህ በጣም ከባድ ወጥመድ ነው። ስለዚህ በራስ መተማመንሽን ለመገንባት የመጀመሪያው እርምጃ ብዙ ተጨማሪ ነገሮችን ማድረግ አይደለም። ይልቁንስ self image ሽን ወይም ስለ ራስሽ ያለሽን አመለካከት መቀየር ነው። ለዚህ ደግሞ identity audit ማድረግ ይጠቅምሻል። ለምሳሌ አንድ በራስ የሚተማመን ሰውን አስቢ። እነዚህ ሰዎች ከሌሎች የተለየ ምንድን ነው የሚያደርጉት? አንድ ስህተት ሲሰሩ ለዛ ስህተት የሚሰጡት ምላሽ ምን አይነት ነው? ከስብሰባዎች ችግሮችን ለመፍታት እንዴት ነው የሚዘጋጁት? ይህንን የምታደርጊው ለማስመሰል አይደለም፣ ለእያንዳንዱ እንቅስቃሴሽ intentional ለመሆን እንጂ። በራሱ የሚተማመን ሰው የማያውቀውን ጥያቄ ሲጠየቅ ይህ በጣም ጥሩ ጥያቄ ነው፣ አሁን ላይ መልሱ የለኝም፣ መልሱን ተመልክቼ ወደ አንተ መለሳለሁ ይላል። በራሱ የሚተማመን ሰው ራሱን ለ presentation የሚያዘጋጀው fact ኦችን memorize በማድረግ ሳይሆን ሊጠየቁ የሚችሉ ጥያቄዎችን ቀድሞ በመተንበይና ለመልሱም ግልጽ የሆነ ትረካን በመገንባት ነው። በራሱ የሚተማመን ሰው ከስህተት በኋላ ራሱን ጤናማ ባልሆነ መልኩ አይወቅስም። ስህተቱ እንዴት እንደተከሰተ analyze ያደርጉና ደግሞ እንዳይፈጠር የሚያደርግ system ይዘረጋሉ። ስለዚህ ምንድነው ለማለት የፈለግኩት፣ በራስ መተማመናችንን ለመገንባት በመጀመሪያ self image ኣችንን መቀየር አለብን። ምን አይነት ሰው ነው መሆን የምፈልገው ለሚለው ጥያቄ clear የሆነ መልስ መስጠት አለብን። ይህ በጣም ወሳኝና መሰረት ያለው እርምጃ ነው። ምክንያቱም በመጀመሪያ self image ኣችንን ካልቀየርን ከዛ በኋላ የምንወስዳቸው እርምጃዎችን እያስመሰልን እያለን ነው የሚመስለን። የፈለገ ለውጦችን ብታደርጊ subconscious mind ሽ ሁልጊዜ አንቺ ነሽ ብለሽ ወደምታምኚው ማንነትሽ ይጎትትሻል።
ይህ ወደ ሁለተኛውና በጣም አስቸጋሪው ልማድ ይወስደናል። ሁለተኛው ልማድ the repetition curve, prove it to yourself። የህክምና ትምህርት ላይ morning የሚባል session አለ። ይህ session ማታ ያደረው ሐኪም ጠዋት ለ senior ሐኪሞች ማታ የታከሙ case ኦችን የሚያቀርብበት session ነው። እዚህ session ላይ መናገር በጣም ነበር የምፈራው፣ የምጠላው። ከኋላ ነበር የምቀመጠው። የኔ case እንዳይመረጥ እጸልይ ነበር። ከኋላ ተቀምጬ የምለውን በጸጥታ እለማመድ ነበር። ግን ተራዬ ሲደርስ ልቤ ይመታል፣ እንተባተባለሁ፣ ድምፄ ይንቀጠቀጣል። በጣም ጥቂት ነገር ተናግሬ ከዛ እቀመጣለሁ፣ እደበቃለሁ። በቻልኩት መጠን ይህንን session avoid አደርገዋለሁ። ግን ያልገባኝ ነገር መናገርን more avoid ባረኩት ቁጥር የመናገር ችሎታዬ በጣም እየቀነሰ መጣ። በራስ መተማመኔም በዛው ቀነሰ። ምክንያቱም ንግግር ላይ ጎበዝ እንደሆንኩ የሚያሳይ ምንም evidence አእምሮዬ ስለሌለው። እዚህ ጋር ነው የ Atomic Habit አንዱ principle በጣም ወሳኝ የሚሆነው። Confidence is by-product of repetition። በራስ መተማመን የድግግሞሽ ውጤት ነው። ይህ principle neuroplasticity ከሚባለው ሳይንሳዊ መርህ ጋር በቀጥታ የሚገናኝ ነው። Neuroplasticity ማለት አእምሯችን አዳዲስ የ neural connection ኦችን በመፍጠር ራሱን እንደገና የማደራጀት ችሎታ ነው። ይህንን በቀላሉ ለመረዳት አእምሯችንን ልክ እንደ አንድ ከተማ አስቢው። በዚህ ከተማ ውስጥ በአንድ በተወሰነ መንገድ ብቻ ስትጓዢ፣ ስብሰባ ላይ አለማውራት፣ ያ መንገድ በደንብ መስመር ይይዛል፣ ልማድ ይሆናል። ነገር ግን ሆን ብለሽ አዲስ መንገድ ብትቀይሪ፣ ስብሰባ ላይ ማውራት፣ አእምሮሽ አዲስ መንገድ መገንባት ይጀምራል። ይህ መንገድ በጊዜ ሂደት ለመጓዝ ቀላል ይሆናል። በራስ መተማመንም መገንባት የሚቻለው በዚህ መንገድ ነው። አንድን ክህሎት መጠቀም ካቆምን አእምሯችን ይረሳዋል። ለዚያም ነው ለምሳሌ ራሳችንን ለረዘም ላለ ጊዜ ካገለልን በኋላ social confidence ኣችን፣ ከሰው ጋር የመግባባት ችሎታችን የሚቀንሰው፣ የሚጠፋው። So የንግግር ክህሎትን ለማዳበር ግዴታ መድረክ ላይ ወጥተን መናገር አለብን ማለት አይደለም። በጣም ከትንንሽ ልምዶች እንጀምር። ልምዳችን በጣም ትንሽ ከመሆኑ የተነሳ እምቢ፣ አይ ይህንን ማድረግ አልችልም ማለት እስኪከብደን ድረስ በጣም ቀላል እናድርገው። ምሳሌ public speaking skill ን ለማሳደግ ራሳችንን ከማስተዋወቅ ወይም አንድ ትንሽ መረጃን በማቅረብ መጀመር። ይህንን ባደረግሽ ቁጥር ድምፅሽ እየተቆራረጠ፣ የልብ ምትሽ እየጨመረ፣ እየተንተባተብሽ ቢሆን ይህንን ባደረግሽ ቁጥር አዳዲስ neural connection እየፈጠርሽ እናም ለአዲሱ ማንነትሽ ማረጋገጫ እየሰጠሽ ነው። የ repetition curve ስለመገንባት ነው። የመጀመሪያዎቹ ጥቂት ጊዜያት በጣም አስፈሪ ይሆናሉ፣ በጣም awkward ይሆናል። ግን በደጋገምሽ ቁጥር discomfort ኡ ይጠፋል፣ በራስ መተማመንሽም ይዳብራል። አሁን ወደ መጨረሻውና በደንብ ነፃ ወደሚያወጣን ልማድ እንቀጥል። ሶስተኛው habit the fact audit, separate truth from insecurity። ከረጅም የስራ ፈረቃ በኋላ ወደ ቤት ሄጄ እያንዳንዱን ግንኙነት በጭንቅላቴ እንደገና አስበዋለሁ። ከዛ አንድ ባልደረባዬ ግልጽ ባልሆነ መልኩ የሰጠኝ ትዕዛዝ ወይም ማስተያየት ይህንን ያለው ብቃት የላትም ብሎ ስለሚያስብ ነው ብዬ ራሴን አሳምናለሁ። በ spotlight effect ውስጥ ተይዣለሁ። ሰዎች ከትክክለኛው በላይ በሌሎች ሰዎች እንደሚታዩና ሰዎች እንደሚታዘቧቸው የሚያምኑበት ስነ ልቦናዊ ክስተት ነው። በአጭር አማርኛ ሰዎች በእኛ ላይ spotlight አብርተው የእኛን ጉድለት፣ ስህተት እና ገጽታ እያስተዋሉ ነው ብሎ ማሰብ። So የመጨረሻው habit the fact audit። ይህ ልምድ በጣም ወሳኝ ነው። ምክንያቱም በተፈጥሮ አእምሯችን negativity bias አለው። ማለትም አእምሯችን የተገነባው በመጀመሪያ መጥፎ ነገሮችን ለመለየት ነው። ይህ ባህሪ ድሮ የሰው ልጅ ጫካ ውስጥ በሚኖርበት ጊዜ ራሱን ከአደጋ ቀድሞ ለመጠበቅ ጠቅሞታል። ለምሳሌ ሳር በሚመለከትበት ጊዜ እዛ ሳር ውስጥ እባብ ሊኖር ይችላል ብሎ በማሰብ ራሱን እና ደህንነቱን ጠብቆለታል። አሁን ግን ይህ negativity bias አእምሯችን የተገነባበት wiring ጉድለቶቻችን ላይ obsessed እንድንሆንና ጭንቅላታችን ውስጥ negative አስተያየቶች እንድንደጋግም ያደርገናል። ስለዚህ ያ ትንሽ ራስን የመጠራጠር negative የሆነ ሀሳብ በጭንቅላትሽ ውስጥ ሹክሹክታውን በጀመረ ቁጥር ወደ ኋላ ተመልሰሽ እውነታውን መመልከት አለብሽ። የምር ይህ ሀሳብ እውነት ላይ የተመሰረተ ነው ወይስ አእምሮዬ እንደለመደው የሁኔታውን መጥፎ ነገሮች ላይ እያተኮረ ነው ብለሽ ጠይቂ። ለምሳሌ አእምሮሽ ላይ የመጣው ሀሳብ የስራ ባልደረባዬ ለስራዬ ብቁ እንዳልሆንኩ ብሎ ያስባል። እውነታው ባልደረባዬ አንድ ስራ እንድሰራ ቀጥተኛ መመሪያ ወይም ትዕዛዝ ሰጠኝ። ስለ ችሎታዬ ምንም አልተናገረም። ሌላ ምሳሌ፣ አእምሮሽ ውስጥ የመጣው ሀሳብ እኔ ለዚህ ቦታ ብቁ አይደለሁም። እውነታው ይህ ስራ የተሰጠኝ በምክንያት ነው። ለዚህ ቦታ ብቁ ባልሆን ኖሮ ማንም ሰው እኔ ላይ invest አያደርግም። ይህ ስሜት imposter syndrome ይባላል እና ብዙ ወጣት አዲስ professional ኦች ላይ ይስተዋላል። So fact audit ማድረግ ይህንን syndrome ለመዋጋት ከሚጠቅሙን ነገሮች መካከል አንዱ ነው። እኔ ለዚህ ቦታ ብቁ አይደለሁም። ይህንን ሀሳብ ለመዋጋት ሳይንሳዊ መንገድ አዲስ ቦታ ላይ በምቀጠርበት ጊዜ ለአንዳንድ ነገሮች አዲስ እንደምትሆኑ አምኖ መቀበልና በልምምድ እየተሻሻላችሁ እንደምትሄዱ መቀበል ነው። ይህ ልምምድ ሀሳብን fact ነው ወይስ insecurity ብሎ መገምገም ግልጽነት ወይም clarity ን ይገነባል። Clarity ደግሞ የ insecurity antidote ነው። አብዛኞቹ ፍርሃቶችሽ ለራስሽ የምትነግራቸው ታሪኮች ብቻ ሆነው ታገኛቸዋለሽ፣ ተጨባጭ እውነቶች አይደሉም። ይህንን በደንብ ተግባራዊ ባደረግሽ ቁጥር አእምሮሽ ውስጥ ያሉትን ትረካዎች የመቆጣጠር power እንዳለሽ ትገነዘቢያለሽ። በጣም አስፈላጊው ሀሳብ የሌሎች ሳይሆን የራስሽ ሀሳብ ነው እና ሀሳብሽን ተጨባጭ፣ አንቺን የሚደግፍ፣ ኃይል ሰጪ እንዲሆን ማሰልጠንም ትችያለሽ። በመጨረሻም በራስ መተማመን ከነዚህ ትንንሽ አክሽኖች እየተገነባ ሲሄድ ትመለከቻለሽ እና ከሌሎች የምትጠብቂው validation እንደማያስፈልግሽ ትረጃለሽ። እነዚህ ሶስት ልማዶች በራስ መተማመንሽን ለመገንባት መነሻ እንደሚሆኑሽ ተስፋ አደርጋለሁ። ትልቁ በራስ የመተማመን ፈተናሽ ምንድን ነው? Share አድርጊን፣ ለሌሎች ይጠቅማል። Thank you for watching.